ሙስሊሙ ህብረተሰብ ኢትዮጵያ ውስጥ በእውነት በሚደንቅ ሁኔታ እስልምናውን ብቻ ሳይሆን ኢትዮጵያዊነትን ያረጋገጠበት ወቅት ነው።
250,000 የሚሆን መሬት ለህዝበ ሙስሊሙ የሚሆን መቃብር ቦታ ወስዶ ህዝቡ መብቱ እያስከበረ እየጠየቀ ነው። እነዚህ የፖለቲካ አጀንዳ ያላቸው።
በመግቢያችን ቀደም ብለን ያስተዋወቅነው ነው ጉዳዩ የሙስሊሙ ማህበረሰብ ጥያቄዎች ሰሞንኛና ዘለቄታ ያላቸው ሁኔታዎች የሁለቱ ወገን እይታ ይዳስሳል። የሰማችኋቸውም የምሽቱ ሰጥ አገባ ተሳታፊዎች ናቸው። ራሳቸውን በሚያስተዋውቁበት እንነሳ።
ሙሉ ስሜ ሼህ ሰላሀዲን ወዚር እባላለሁ። ያለሁት አትላንታ አካባቢ ኢማም at large ነኝ። የ65 መስጊዶች ምክትል ፕሬዚዳንት ነኝ። መስጊዶቹን በመወከል አይደለም እዚህ የምቀርበው፣ ወይንም የሼህ አብዱላህ ደረሳ ወይንም የእነሱንም ድርጅት በመወከል አይደለም፣ ግን የግል ሀሳቤን ልካፈል ዝግጁ ነኝ።
ሀጅ ስለሄድኩኝ ሀጂ ይሉኛል። Rank አይደለም፣ ወንድም ነጂብ ብትለኝ እቀበላለሁኝ። ነጂብ መሐመድ እባላለሁኝ። በዚህ ዋሽንግተን አካባቢ የ First Hijrah Foundation ፕሬዚደንት ነኝ።
እንግዶቼ ሁለታችሁንም አመሰግናለሁ። የረመዳን ማግስት ነው። 1434ኛው የኢድ አል ፈጥር በዓል በትላንትናው ዕለት ተከብሯል። ኢድ ሙባረክ።
ዒድ ሙባረክ ሁላችን።
ኢድ ሙባረክ። Thank you።
በሁለተኛው ቀን መልካም ምኞት መግለጽ የሚቻልበት ልማድ ይኑር አይኑር እርግጠኛ አይደለሁም። ስሜቱን ለመግለጽ ያህል ነው።
3 ቀን ያህል ይከበራል።
ግርም አላመለጠኝም። ቀደም ብሎ በግል ሁለታችሁም እንደነገርኳችሁ ይሄ ግራና ቀኝ የተለያየ አቋም የተለያየ እይታ ያላቸውን ግለሰቦች ጋብዘን በተለያዩ ርዕሶች ላይ የምናከራክርበት የክርክር ፕሮግራም ነው። የምትከራከሩበት ርዕስ ብዙዎቹን ኢትዮጵያውያን የሚመለከት በተለይ የሙስሊሙ ማህበረሰብ ዛሬ ያለበትን ሁኔታ የሚዳስስ እንደመሆኑ ጥንቃቄና ኃላፊነትን ይጠይቃል። በሌላ ወቅትም እንደምናደርገው በዚህ ክርክር ፕሮግራም ላይ በጭብጥ ላይ እንድታተኩሩልኝ የግል ስሜቶችን በተቻለ መጠን ራሳችሁ ጋር እንድታስቀሯቸው ከትህትና ጋር ጠይቃለሁ። በተቻለ መጠን በተጨበጡ ወደፊት ሊያራምዱ በሚችሉና ጠቀሜታ በሚኖራቸው ነጥቦች ላይ እንድትከራከሩ አሳስባለሁ። አሁን በቀጥታ ወደ ክርክሩ እንገባለን። እስኪ ከወቅታዊ ሁኔታ እንነሳ። በትላንትናው ዕለት ቀደም ብዬ በመግቢያዬ እንደተንደረደርኩት የ1434ኛው ኢድ አልፈጥር በዓል በኢትዮጵያ በሰፊው ተከብሯል። ከአንድ ዓመት በላይ የዘለቀው በመንግስትና በሙስሊሙ ማህበረሰብ መካከል ሲታይ የነበረው ግጭት የተገለጠበት ሁኔታ ታይቷል። የአከባበሩም ሁኔታ ሁለት መልክ እንደነበረው የአዲስ አበባ ዘጋቢዎቻችን አድርሰውናል። እስኪ የበዓሉን መንፈስ ይዛችሁ ግራና ቀኝ የምትመለከቱበትን እንውሰድ። ትላንትና ይህ ታላቅ በዓል ሲከበር ምን አይነት መንፈስ፣ ምን አይነት ስሜት አሳደረባችሁ? አቶ ነጂብ እዚህ ዋሽንግተን ዲሲ ነው ያሉት። ከቅርቡ ልጀምር። እስኪ የእርሶን ይንገሩኝ።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ትላንትና ሙስሊሙ ህብረተሰብ ኢትዮጵያ ውስጥ በእውነት በሚደንቅ ሁኔታ ኢትዮጵያዊነቱን እስልምናውን ብቻ ሳይሆን ኢትዮጵያዊነቱን ያረጋገጠበት ወቅት ነው። ቅርብ ጊዜ በፊት መንግስት የመረጣቸው የመጅሊስ ሰዎች ኢትዮጵያዎች ሙስሊሞች ባንዲራ አቃጥለዋል፣ ባንዲራ ክብር የላቸውም ሲሉ ትላንትና በመቶ ሺዎች የሚቆጠሩ ኢትዮጵያውያን ሙስሊሞች ባንዲራቸውን ይዘው ወጥተው አላሁ አክበር እያሉ ወደ ሄደው ወደ ስቴዲየሙ ሰግደው ሲመለሱ ያው የደረሰባቸውን ጥቃት መንግስት ቢክድም በምስል ተቀርጾ ስላለ ማየት ይቻላል። ይሄ ነው የደረሰው። ብዙ ሰው ተጎድቷል። አዛውንቶች ደክሞ ወድቆ የሞቱም አሉ። እናቶች የተቀጠቀጡ አሉ። ህጻናቶች የተገረፉ አሉ። ይሄ ነው እንግዲህ ሙስሊሙ ህብረተሰብ ዒዱን በዓሉን የደስታ ብቻ ሳይሆን በሰቆቃም አሳልፈውታል። በየሆስፒታሉ ልጆቻቸውና እህቶቻቸውን፣ እናቶቻቸውን፣ አባቶቻቸውን ፍለጋ ሲሮጥ ነው የዋለው ትላንትና ኢትዮጵያ ውስጥ።
ሼህ ሳልሀዲን ድሉ የእርሶ ነው። እርሶስ እንዴት ተመለከቱት? ቀደም ብሎ በአቶ ነጂብ የተነሱትን ነጥቦች እንዴት ይመለከታሉ?
መጀመሪያ ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ። ለህዝበ ሙስሊሙ በየትም ዓለም ላሉት የእናንተን ሬዲዮ አድማጮች ሙሉ በሚሰሙት የተከበረ ዒድ ይሆንላችሁ። ለዛ ለተቸገሩትም ሁሉ እንደ አላህ ስብሓነ ወተዓላ ቤታቸው የገባውን ሀዘን ወይንም ክፋት ወደ ደስታ ይለውጥላችሁ ብዬ አባታዊ ዱዓ በማድረግ ይጀምርና ነገሩን ግን በጥልቀት ማየትና መመርመር አለብን። ህዝበ ሙስሊሙ መብቱ እየተረገጠ ተገዝቶ የሚኖር አይደለም። ለመብቱ እየተከራከረ ያለ ህዝብ ነው። በሚሊዮን የሚቆጠሩ ህዝበ ሙስሊሙን የሚወክሉ ተቋሞች ህዝቡን እያወያዩ መብታቸውን የሆነ ነገር እያስረገጡ ነው።
ታላቁ አንዋር መስጂድ የ74 ዓመት እድሜ ያለው ካርታ ያልተገኘ አስገኝተዋል። 150 የሚሆኑ መስጊዶች እስከ ዛሬ ካርታ የሌላቸው አግኝተዋል። ታላቁ አንዋር መስጊድ 20,000 ካሬ ሜትር መሬት ተሰጥተዋል። 250,000 የሚሆን መሬት ለህዝበ ሙስሊሙ የሚሆን መቃብር ቦታ ወስዶ ህዝቡ መብቱ እያስከበረ እየጠየቀ ነው። እነዚህ የፖለቲካ አጀንዳ ያላቸው
ዝርዝሮች ታነሳላችሁ። ወቅታዊ ሁኔታን እንመለከታለን። ወደ ኋላ ሄደን በየበኩላችሁ አሁን ያለውን ግጭት መንስኤና ለምን እንዲሆን የሚለውን እንድትመረምሩ እድል ሰጣለሁ።
አዎ፣ እሺ፣ አዎ፣
አቶ ነጅብ እንዳረጉት የትላንት በዓል አከባበሩን ከሌሎቹ ጊዜ ሊያነጻጽሩ ይችላሉ። ከሆኑ ከተደረጉት ነገሮች ጋር ያዛምዱልኝ።
እሺ። በመሰረቱ ይሄ አንድ ጊዜ አይደለም። የዛሬ ጥቂት ዓመት ካሁን በፊትም ህዝበ ሙስሊሙ መሀል ገብቶ በዒድ ቀን ሙስሊም ያልሆኑ ጀላቢያ ገዝቶ ለብሶ በሰራዊቱ ላይ ተኩስ ከፍቶ in return በእልቂት ዒዱን ደም ደም ለማድረግ የተላበሰ ከሽፎባቸው ነበር። አሁንም በዚህ ዒድም ሰው የሚመጣው የሰላም መድረክ ነው። ይሄ የዒድ መድረክ ነው። ይሄ የደስታ ቦታ ነው። የፖለቲካና የተለያየ አጀንዳ ያላቸው ግን ያ ስላልሆነ ህዝበ ሙስሊሙን የሚያውክ ነገር ወደ የመስጊዱ መስጊድ አይደለ ያሰራቸው፣ ስታዲየም የዒድ ቦታ አይደለም ያሰራቸው። ሜክሲኮ አደባባይ የታወቀ ነው የፖሊስ ጽሕፈት ቤት። ለምን እዛ ሄደው መብታቸውን በወጉ በስነ ስርዓቱ አይጠይቁም? ህዝበ ሙስሊሙ ለሰላም የመጣው ለመስገድ የመጣውን ካሁን በፊት ረመዳን የገባ ሰላት ውስጥ የገባው ሙስሊም ከሰላት ጨርሶ ሲወጣ በሩ ላይ ደቅኖበት ይዞ አትወጡም እንዴ፣ እኔ የመጣሁት ለሰላት ነው፣ አትወጡም። የነሱ የመጡት አጀንዳና አላማ ጋር ቆሞ ካልተጋፈጠ አትወጡም ብሎ ግብግብ ፈጥረዋል። ይሄ መሆን የለበትም።
መልካም
መስጊድን ለጥቆ የሁከት መድረካን ያደረጉት ለምን?
መልካም። ብዙ ነጥቦች እንድናነሳ አጫጭር እንድታደርጉልኝ ጠይቃለሁ። ትላንት ለተፈጠረው ጉዳይ መንስኤው ሌላ ዓላማ ያላቸው እንጂ የእስልምና እምነት ተከታይ የሆኑ ሃይማኖታቸውን ምክንያት አድርገው በዓሉን ሊያከብሩ የመጡ ችግር አቶ ነጅብ እንዳሉት ችግር የገጠማቸው አይደሉም ነው የሚሉት።
እኔ እንደሚገባኝ ሰላማዊ ሰው ይሄው የምስር አደባባይ ነው። ከቤተሰብም ሌሎችንም በሙሉ አዲስ አበባ፣ ኢትዮጵያ ብዙ ቦታ ደውዬ አረጋገጥኩኝ። ስደውል ሰው የመጣው predominantly ሰላቱን ለመግዶ ሰግዶ የሄደ በሰላም ሄደዋል። ግን ሌሎቹ እንደምታውቁት ሰሞኑን በፌዴራል ፖሊስ መመሪያ አውጥቶ ይህንን ነገር ህዝቡን የሚያውክ ነገር የህዝቡን ተልእኮ በመስማት አቁሙ ብሎ decree አስተላልፈዋል። ያንን ጥሶ ላደረጉት የትም ሀገር law and order ይኖራል። ላስምርበት እንፈልገው ወገን አሉላ ላስምርበት እንፈልገው በምንም ተአምር ወፍ እንዲሞት ማየት አንፈልግም። ወፍ እንድታሰር መስማት ማየት አንፈልግም። አንድም ሰው እንዲቆስል ማየት አንፈልግም። ግን ለዚህ የሚዳርጉ ሰዎች ማን ናቸው? ለምንድን ነው why they provoke?
መልካም። አቶ ነጂብ የእርሶ ዕድል ነው። ከሼህ ሳላዲን ጋር ሁለት ተከታታይ ነጥቦችን ለማንሳት ሞክሬያለሁ። የእሳቸውን መከራከሪያ ሰምተዋል። ይልቁንም ሆን ብለው የተከለከለ ሁኔታ ውስጥ የተከለከለ ሁኔታ የፈጠሩ ህዝበ ሙስሊሙ ሃይማኖቱን ለማክበር ለሶላት በመጣበት ሌላ ዓላማ ይዘው የመጡ የቀሰቀሱት ነው እያሉ ነው። እሳቸው ምን ይላሉ?
በእውነት እኔ አሁን እንደገና መልሼ ኢቲቪን ያዳመጥኩ ነው የመሰለኝ። ይሄ የኢትዮጵያ ቴሌቪዥን የሚናገረውና የሚያወራው ነው እንጂ ሁኔታው ወይም በምድር ያለው ሁኔታው ይሄ አይደለም። ሙስሊሙ ህብረተሰብ ለመስገድ ሄደ። ከዚህ በፊት ተነቀፈ፣ ባንዲራ ያቃጥልሃል ወይም አሮጌ ባንዲራ ይዘሃል ተብሎ፣ አሁን ግን ማንነቱን ለማረጋገጥ ለሰላት ሄደ። ሁሌም እንደሚሄደው በ mass ነው የሄዱት። እንግዲህ በብዛት ሆነው ነው የሄዱት። ሲመለሱ ልክ ኢትዮጵያ ቴሌቪዥን አጠገብ ሲደርሱ ፕሮፓጋንዳውን ለመቃወም ኢቲቪ ሌባ፣ ኢቲቪ ውሸታም እያሉ ስላሉ ነው ይሄ ሁሉ ውርጅብኝ የደረሰባቸው። ሙስሊሙ ህብረተሰብ፣ ኢትዮጵያ ሙስሊም ህብረተሰብ ቅድም እንደተባለው ሰላሐዲን እንዳለው ጠመንጃ ይዞ ወይም ሙስሊም ያልሆኑ ሰዎች ጀለቢያ ለብሰው የሚለው ነገር በጣም በጣም የሚያሳዝንና የሚያሳፍር ነው። አንደኛ ነገር አቶ ሰላሐዲን እዛ በነበረበት ወቅት ለኢትዮጵያ ቲቪ እና ለአውራምባ ኒውስ ነው መሰለኝ በሰጠው መግለጫ ላይ የኢትዮጵያ መንግስት በጣም ለስላሳ ነው፣ እነዚህን ሰዎች መፍጀት አለበት ብሎ የተናገረ ሰው ነው። በዚህ አንደበቱ አሁን ይሄንን ጭፍጨፋ የሚደግፍ እኔ ምንም አይገርመኝም። የኢትዮጵያ ሙስሊም ህብረተሰብ በጣም ለስላሳ peaceful፣ በጣም ሰላማዊ የሆነ ህብረተሰብ ነው ከዓለም ያየነው እንደሆነ።
ነገር ግን አሁን መንግስት የሚፈልገው ይህንን ህዝብ ለውጦ ሁኔታውን ለውጦ ወደ ሽብር ለመምራት ነው። እስካሁን ድረስ የሁሉ መከራ በየቦታው ሲጨፈጨፉ ሲገደሉ አንድ እንኳን ድንጋይ ያልወረወረ ህዝብ ነው እና አቶ ሰላሀዲን እዚህ በአሜሪካ ነጻነት ምቾት ላይ ሆነው ይህንን ህዝብ የሚወነጅሉት።
አድማጮች፣ ክርክሩ አልተቋጨም። ቀደም ብሎ በአቶ ነጂብ በተሰጠው ሀሳብ በተለይ በግላቸው የሚመለከታቸውን ሼህ ሳላሀዲን ጠንከር አድርገው ይከራከራሉ። ክርክሩ የመፍትሄ አማራጮችን ጨምሮ በስፋት በሚቀጥለው ፕሮግራማችን ይቀጥላል። ሼህ ሳላሀዲን ወዚር፣ ሼህ ነጂብ መሐመድ፣ አቶ ነጂብ መሐመድ እንግዶችን ሁለቱንም ለጊዜያቸው አመሰግናለሁ።
የክርክሩ ጭብጥ ትኩረት የኢትዮጵያ ሙስሊም ማህበረሰብ ጥያቄዎች፣ የአማኙ ህዝብና የመንግስት ሚና፣ ወቅታዊና ዘለቄታ ያላቸው አቅጣጫዎች ናቸው። የሁለቱ ወገን እይታዎችን የሚያንጸባርቁት ተከራካሪዎች ባለፈው ሳምንት የጀመሩትን የጦፈ ክርክር በምሽቱም ሰፋ አድርገው ይቀጥላሉ። የፕሮግራሙ አዘጋጅና አቅራቢ አሉላ ከበደ ተከራካሪዎቹ ራሳቸውን ወደሚያስተዋውቁበት ያመራል።
ሼህ ሰላሀዲን ወዚር እባላለሁ። ያለሁት አትላንታ አካባቢ ኢማም at large ነኝ። የ65 መስጊዶች ምክትል ፕሬዚዳንት ነኝ። መስጊዶቹን በመወከል አይደለም እዚህ የምቀርበው፣ ወይንም የሼህ አብዱላህ ደረሳ ወይንም የእነሱንም ድርጅት በመወከል አይደለም፣ ግን የግል ሀሳቤን ልካፈል ዝግጁ ነኝ።
ሀጅ ስለሄድኩኝ ሀጂ ይሉኛል። Rank አይደለም። ወንድም ነጂብ ብትለኝ ይቀበላለሁኝ። ነጂብ መሐመድ ይባላለሁኝ። በዚህ ዋሽንግተን አካባቢ የ First Hijrah Foundation ፕሬዚደንት ነኝ።
አመሰግናለሁ እንግዶቼ። ባለፈው ሳምንት በመግቢያዬ ያስተዋወቅኩትን የክርክሩን ደንብ መለስ ብዬ ላስታውስ። የሁለት ወገን እጅግ አነጋጋሪና አከራካሪ ጭብጦች ናቸው እየተንጸባረቁ ያሉት። በቀጥታ በሙስሊሙ ማህበረሰብ ዘንድም ሆነ በአጠቃላይ በሀገር ደረጃ የተለየ ትኩረት፣ ከፍተኛ ጥንቃቄና ኃላፊነት ይጠይቃሉና በተቻለ መጠን ከስሜታዊነት በመቆጠብ በተጨባጭ ጉዳዮች ላይ መላና መፍትሄ አምጪ በሆኑ ነጥቦች ላይ እንድታተኩሩ በትህትና ጠይቃለሁ። ክርክሩ ባለፈው ሳምንት የተቋጨበትን አንድ ነጥብ መለስ ብለን በመስማት ወደ ዛሬው ክርክር እናቀናለን። አቶ ነጂብ የእርሶ ዕድል ነው። ሼህ ሳላዲን መከራከሪያ ሰምተዋል። ይልቁንም ሆን ብለው ህዝበ ሙስሊሙ ሃይማኖቱን ለማክበር ለሶላት በመጣበት ሌላ ዓላማ ይዘው የመጡ የቀሰቀሱት ነው እያሉ ነው።
በእውነት እኔ አሁን እንደገና መልሼ ኢቲቪን ያዳመጥኩ ነው የመሰለኝ። ይሄ የኢትዮጵያ ቴሌቪዥን የሚናገረውና የሚያወራው ነው እንጂ ሁኔታው ይሄ አይደለም። ሙስሊሙ ህብረተሰብ ለመስገድ ሄደ። ከዚህ በፊት ተነቀፈ፣ ባንዲራ አቃጥለሃል ወይም አሮጌ ባንዲራ ይዘሃል ተብሎ፣ አሁን ግን ማንነቱን ለማረጋገጥ ለሶላት ሄደ። ሁሌም እንደሚሄደው በ mass ነው የሄዱት። እንግዲህ በብዛት ሆነው ነው የሄዱት። ሲመለሱ ልክ ኢትዮጵያ ቴሌቪዥን አጠገብ ሲደርሱ ፕሮፓጋንዳውን ለመቃወም ኢቲቪ ሌባ፣ ኢቲቪ ውሸታም እያሉ ስላሉ ነው ይሄ ሁሉ ውርጅብኝ የደረሰባቸው። ሙስሊሙ ህብረተሰብ፣ የኢትዮጵያ ሙስሊም ህብረተሰብ ቅድም እንደተባለው ሰላሀዲን እንዳለው ጠመንጃ ይዞ ወይም ሙስሊም ያልሆኑ ሰዎች ጀለቢያ ለብሰው የሚለው ነገር በጣም በጣም የሚያሳዝንና የሚያሳፍር ነው። አንደኛ ነገር አቶ ሰላሀዲን እዛ በነበረበት ወቅት ለኢትዮጵያ ቲቪ እና ለአውራምባ ኒውስ ነው መሰለኝ በሰጠው መግለጫ ላይ የኢትዮጵያ መንግስት በጣም ለስላሳ ነው፣ እነዚህን ሰዎች መፍጀት አለበት ብሎ የተናገረ ሰው ነው። በዚህ አንደበቱ አሁን ይሄንን ጭፍጨፋ የሚደግፍ እኔ ምንም አይገርመኝም። የኢትዮጵያ ሙስሊም ህብረተሰብ በጣም ለስላሳ፣ በጣም ሰላማዊ የሆነ ህብረተሰብ ነው ከዓለም ያየነው እንደሆነ። ነገር ግን አሁን መንግስት የሚፈልገው ይህንን ህዝብ ለውጦ ሁኔታውን ለውጦ ወደ ሽብር ለመምራት ነው። እስካሁን ድረስ የሁሉ መከራ በየቦታው ሲጨፈጨፉ ሲገደሉ አንድ እንኳን ድንጋይ ያልወረወረ ህዝብ ነው እና አቶ ሰላሀዲን እዚህ በአሜሪካ ነጻነት ምቾት ላይ ሆነው ይህንን ህዝብ የሚወነጅሉት የትኛው ሙስሊም ነው እስቲ አንድ ጥይት የተኮሰ ድንጋይ የወረወረ? ቶቻቸው እኮ ሲገረፉ በፖሊስ እባካችሁን እጄን እሰሩኝ ማየት አልቻልኩም የሚል ህዝብ ነው ያለው። እንዴት አይነት ጉድ ነው!
መልካም።
ለዚህ ለተባለው አንደኛ አቶ ነጂብ በጣም እየዘበራረቁ ነው።
እሺ፣
እኔ ተመልከቱ እንግዲህ እነሱ በሚመሩት በበትርም ሬዲዮ በኦሮምኛም በሌላም የተናገሩትም ውሸቱን ሁሉ ቀጥተነው ይዘነዋል። Record ያላልኩትን ነገር ይኸው ያሉ ነው። ጋዜጣው በእጄ ያለው ቃል በቃል
አለ ቃል በቃል በ record አለ።
ጋዜጣው በእጄ አለ። እኔ ያልኩት አክራሪነት ወደ ሀገራችን ከመጣ ቆይተዋል፣ መንግስት ተኝቷል ባልልም አንቀላፍተዋል ነው ያልኩት። You tell me የት ነው ያልኩት? ይሄንን አላህ የምፈራ ሰው ይህንን ውሸት ይናገራል? እስከ ዛሬ ድረስ for the last 2 years ኮንቴነር ሙሉ ውሸት ስትከናንቡ የነበራችሁ አላህ የምፈራ ሰው ይህንን ይናገራል? የሰው character assassination የምታደርጉ፣ አዲስ ሃይማኖት ይዛችሁ የመጣችሁ፣ ኢትዮጵያን ብቻ ሳይሆን ዓለምን የበጠበጠ የዓለም ሰላም ነቀርሳ የሆነ ድርጅትን የምትደግፉ ሰዎች ናቸው። Wahhabism is a chronical problem በማሊ፣ በአልጄሪያ፣ በሶማሊያ፣ ኢትዮጵያ አገር የሚበትን
ስለ ኢትዮጵያ ተናገር።
ይሄ በመላው ዓለም የምትናገር በኢትዮጵያ ውስጥ የ70 ዓመት እድሜ ያላቸውን አዛውንት ሲገደሉ እነ ነጂብና ሌሎቹ አንድ ቃል press release አድርጋችሁ ይህንን denounce አድርጋችኋል ወይ?
የለም ኢትዮጵያ ውስጥ የኢትዮጵያ ሙስሊም የተመሰከረለት ነው። Yes, we did.
የት?
Website ኣችን ላይ።
እዛ በፊት የሆነውንስ ስንት መስጊድ አቃጥለዋል፣ ቤተ ክርስቲያን አቃጥለዋል።
መልካም፣ ወደ ዋናው ጭብጥ ልመልሳችሁ። በሁለታችሁም በኩል ጠንከር ብሎ በየግላችሁ የሚሰማችሁን ነው ገፍታችሁ እየሄዳችሁ ያላችሁት። ቀደም ብዬ በመንደርደሪያዬ እንደጠቀስኩት ገንቢ በሆነ ወደፊት ሊያራምድ በሚችል አሁን ያለውን ፍጥጫና ችግር ሊፈታ ወደሚችል ጭብጥ እንድትሄዱ ጋብዛለሁ።
መልካም።
እስኪ አሁን ያለውን ይሄ ችግር ከታየበት ሁኔታ ጋር አዛምዳችሁ ተመልከቱ። ሁነኛ ተጨባጭ መፍትሄ ሊመጣበት ከሚችል አያያዝም ጋር እንድትመለከቱት ጋብዛለሁ። በሁለታችሁም በኩል ወደ ውስጥ ተመልክታችሁ በችግር የምታነሷቸው በእንቅስቃሴዎች፣ በእርምጃዎች እነኚህ በግድፈት ይታያሉ፣ ግን የበለጠ የተሻለ ማድረግ ይቻላል፣ ምክንያቱ ግን ይሄ ነው የምትሏቸውን እንመልከት። አቶ ነጂብ ወደ እርሶ ልምጣ። የዚህን ችግር አነሳስ እንዴት ይገመገሙታል? መጀመሪያ በተጨባጭ
የዚህ ችግር አነሳስ የኢትዮጵያ መንግስት በሃይማኖቶች ጉዳይ እጁን ማግባቱ ብቻ፣ ሌላው የህግ በላይነት አለመኖሩ ነው። ዲሞክራሲ የሚሉት ነገር ለውሸት እንጂ እውነተኛ ዲሞክራሲ ባለመኖሩ ነው። ህገ መንግስቱን ጥሶ መንግስት ያሻውን የሚያደርግበት ሀገር ስለሆነ ነው። ይሄ ነው፣ ሌላ ምንም ችግር የለም። መፍትሄው መንግስት እጁን ከሃይማኖቶች ያውጣ፣ እዛች ሀገር ላይ እውነተኛ ዲሞክራሲ ይመስረት። ማንም ህዝብ አህባሾቹም ቢሆኑ፣ አሁን ትላንትና የመጡት አህባሾቹም ቢሆኑ ሃይማኖታቸውን የሚከታተሉበት መንገድ እንዲፈጠር፣ ሌላው መንግስት እንደ መንግስትነቱ ህገ መንግስት በወረቀት ላይ የተጻፈ ሳይሆን በተግባር የሚውል መሆኑን ሲያረጋግጥ ብቻ ነው። ይሄ ነው መፍትሄው።
መልካም። እስከ መፍትሄው አንኳር የሚሏቸውን ጭብጦች አንስተዋል። ፈታ አድርገን ወደ ኋላ እንመለከታለን። ሼህ ሳላዲን ለእርሶም እድሉን ልስጥ። አቶ ነጂብ በዋናነት የመንግስት በሃይማኖት ጣልቃ ገብነት፣ በሀገሪቱ የተደነገገ ህገ መንግስቱ አለመከበር፣ ዲሞክራሲ የይስሙላ መሆኑ ትልልቅ ነጥቦችን ነው ያነሱት። ለእርሶ የዚህ ችግር ፍጥጫ መንስኤው ምንድን ነው ይላሉ? አቶ ነጂብ ያነሷቸውን እነኝን ሶስት ዋና ዋና ነጥቦችስ እንዴት ይመለከታሉ?
እኔ በመሰረቱ ወደ አምስት ነጥቦች summarize በሆነ መልኩ ለማቅረብ እሞክራለሁ። አንደኛ የዚህ ችግሩ መንስኤ extremism ነው። ጽንፈኝነት፣ አክራሪነት መሰረቱ core ኡ ረጅም ጊዜ ሲጋለብበት ከርሞ አሁን more በጣም በይፋ እየወጣ ያ የሚቆጣጠሩት የነበረው መጅልስ ከእነሱ እጅ ሲወጣ፣ በእነሱ እጅ በነበረ ጊዜ የሁሉ ችግር አልነበረም። እኔ አገሬ ሄጄ በኢማምነቴ ተጋብዤ ኢማም እንዳላሰግድ እነሱ መጅልሶቹ በተቆጣጠሩበት ጊዜ ህዝቡ ቢጠይቅም አልተጋፈጥኳቸውም። I said it's okay። ህዝቡ የለም ይህንን እንትን ያለበት ግድ የለም ተዋቸው አልኳቸው። ግድ የለም ዱዓ አድርጉ፣ ሰብር አድርጉ። በእነሱ በተቆጣጠሩበት ጊዜ ያ ሁሉ ገንዘብ embezzlement ሲያደርጉ በአወልያ ለአብነት ለ878 አይታም የቲሞች ረድተናል ብሎ በማስረጃ የተደገፈ ከነ reference ኡ በእጄ ያለ 227,503,075 ሳዑዲ ሪያል የወሰዱትን ለማን ነው የሰጡት? በእውነቱ
እነማን ናቸው እኚህ የሚሏቸው? ሼህ ሳላዲን?
እነዚህ በዋሃቢያ አስተምሮት በዛ ኔትወርክ ውስጥ ያሉ ሰዎች ያመጡት ነው።
አቤት ጥሩ ጥያቄ ጠይቀኸዋል። እስከ ዛሬ ድረስ ኢትዮጵያ ሙስሊም መጅሊሱን ያላደረገ ራሳችን እንመለከት።
በወልዲያ ይቅርታ አላቋረጥኩትም። በስነ ስርዓት እንነጋገር።
አቶ ነጂብ እድል ሰጦታለሁ ይናገሩ። ሼህ ሳላዲን።
ወልዲያ ላይ 817 የቲሞች ረዳን ብሎ 35,174,010 ሳዑዲ ሪያል ወስደዋል። ሀረርና ድሬዳዋ 316 የቲሞችን 15,144,084 ሳዑዲ ሪያል ወስደናል ብሎ በጽሁፍ በማስረጃ በመስፈር ለቪኦኤ መስጠት እችላለሁ። በ public አደባባይ የሚለቀቅ ነው። ይሄ core issue ወደ terrorism growing within United States በሚል በ United States serial number ኡ ልስጣችሁ J108-21 Committee on Judicial United States Senate hearing ባደረጉት ሳዑዲ አረቢያ $70 ቢሊዮን Wahhabism in the name of humanitarian export ሲያደርጉ ለዛ ጽዋው 321 ሚሊዮን US dollar አሜሪካ ውስጥ ምድብ በተለያዩ ሀገር including አፍሪካ ውስጥ በመደቡት ይህ ሁሉ ችግር ህዝቡን ሰላም የነሳው እንዲህ አይነት ስፖንሰር የሚያደርጉ ድርጅቶች በስተጀርባ ያሉ ናቸው።
መልካም።
ስለዚህ ምንጩን ለማድረግ አልቃይዳ affiliated የሆኑ group አሉ በ Wahhabism sect፣ ሁሉም አይደለም። እንደገና working class ዋሃቢዎች አሉ፣ politician ዋሃቢዎች አሉ። በእንደዚህ አይነት በአምስት category ያሉት እነዚህ በአልቃይዳ wing ያላቸውን የሚያደርጉትን እነዚህ ፈትዋ አውጪዎቹ ደግሞ denounce ያደርገው የአንድ ሳንቲም ሁለት ግልባጭ የሚያደርጉት ይመስልና ስለዚህ ያንን ለማስተካከል ወገኔ አሉላና ህዝበ ሙስሊሙና ህዝብ ኢትዮጵያ በሙሉ ይህንን መልእክት ለሚሰሙት ሁሉ ብለው ዶክተር ጋር ሲኬድ መጀመሪያ መድኃኒት ከመጻፉ በፊት ችግሩን ነው identify የሚያደርገው።
መልካም። መልካም።
ከዛ በኋላ ወደ solution ይመጣል። So ይህንን እንደ source የሚመጡትን ነገሮች አስቆሞ ለዘብ ባለ የልብ ሽማግሌ ይዞ ጠረጴዛ ዙሪያ ቁጭ ብሎ ወገኔ ነጂብ ለእኔ እንግዳ አይደለም፣ በደንብ የምንታወቅ ሰው ነን። ብዙ ስራዎች አብረን ሰርተናል። ዲሲ በነበርኩ ጊዜ ፈሚና በነበረ እኔም እዛ በነበረ ፕሬዚዳንት በነበርኩ ጊዜ ጋብዤው በእንግድነት በሃዋርድ ዩኒቨርሲቲ ተገኝቷል። በደንብ የምንታወቅ ወገኔ ነው። አሁንም ያንን የድሮ ቀን ማየት ፈልጋለሁ ከወገኔ ነጂብ፣ ሌሎቹም ጋራ ያንን ማየት ፈልጋለሁ።
መልካም።
እንወያይ።
ወደ መፍትሄ የሚሄዱት እናነሳለን። የሚከተል ጥያቄ ስላለ ሼህ ሳላዲን እርሶም አቶ ነጂብም የየበኩላችሁን እይታ አቅርባችኋል። በመከራከሪያነቱ ብዙዎች የተስማሙበት የሚመስል በኢትዮጵያ ዩናይትድ ስቴትስ ተሰናባቹ አምባሳደር ሳይቀሩ የኢትዮጵያ መንግስት በሃይማኖቶች ጉዳይ ላይ ያለውን አቀራረብ ጥንቃቄ ሊያደርግበት ሲሉ በቅርቡ ማሳሰቢያ ሰጥተዋል። አቶ ነጂብ በዋና ነጥብነት ካነሷቸው ሶስት ነገሮች አንዱ የመንግስት በሃይማኖት ጣልቃ ገብነት ነው። ይሄ ጉዳይ ብዙ ተብሎበታል። እርሱ ላይ የእርሶ ሀሳብ ምንድን ነው? የኢትዮጵያ መንግስት በእስልምና ሃይማኖት ጉዳይ ጣልቃ መግባት ነበረበት ወይ?
በእውነቱ የኔን እይታ እኔ እንደምገባኝ መንግስት የምሰራው እኛ ለምሳሌ አሁን ዒድ እናከብራለን። ስናከብር ለጸጥታ ፖሊስ እንጠራለን፣ ይመጣሉ፣ ያስከብራሉ፣ ይሄዳሉ። እኔ እንደማውቀው እስከ ዛሬ ድረስ እናንተ ይህንን የአህባሽ መቀበል የግድ አለባችሁ ተብሎ እንደተወራው በመስጊድ ሲነገረኝ speaker phone ላይ አንዱ ወገኖቻችን አስቀምጬ አገር ቤት ደውዬ ተረጋግጥ የለም እንዲህ አይነት ነገር እውነቱ ምንድን ነው? Let's get to the bottom of it። ምንድን ነው እውነቱ? ምንድን ነው የተጫነው? ምንድን ነው የተባለው? ምንድን ነው የተደረገው? Vague statement ነው። በሃይማኖት ጣልቃ አይግባ። በምን መልክ ነው involve ያደረገው? ምን አድርጉ? Okay፣ የአህባሽን ስልጠና ካልተማራችሁ ደሞዛችሁ ይቀየራል፣ መስጊዳችሁ ይዘጋል። የትኛው መስጊድ ነው የተዘጋው? አረጋግጡ፣ አምጡ። አላየሁም። ይህንን ማረጋገጥ ያለበት ባለች በሚያደርገው ሰው ነው።
አቶ ነጂብ፣ ሼህ ሳላዲን ይሄ የመንግስት ጣልቃ ገብነት የሚባለው በተጨባጭ ማስረጃ ተደግፎ አላየሁም ነው የሚሉት። ይሄን ደግሞ መንግስት ኃላፊነት አለበት ጣልቃ መግባቱን ያቁም የሚለው ከሳሹ ወገን ነው ማስረጃ ማቅረብ ያለበት ብለዋል። ምንድነው የእርሶ ማስረጃ?
ማስረጃ አለ። ወደዛ ከመሄዴ በፊት ግን አንድ በጣም የተሳሳተ ነገር ልናገር። ኢትዮጵያ ውስጥ እስከ ዛሬ ድረስ ኢህአዴግ ከመጣ ጀምሮ በነገራችን ላይ ህዝቡ የመረጠው የመጀመሪያ መጅልስ ቢኖር በደርግ ጊዜ ነው። ከዛ በኋላ የመንግስት ካድሬዎች ነበር የሚሰባሰቡበት። አቶ ሰላሐዲን አሁን እንዳለው ገንዘብ embezzle ያደርጉ ነበር የመጅሊስ ሰዎች አለ። ልክ ነህ፣ ሲያደርጉ ነበረ። ሙስሊሙ ህብረተሰብ አንፈልጋችሁም መንግስትን ያስቀመጣችሁ ሲል እስከ ዛሬ ድረስ ሲጮህ የነበረው በዚሁ ምክንያት ነው። መንግስት ያስቀመጣቸው ካድሬዎች ነበሩ እስከ ዛሬ ድረስ አሁንም ያሉት። በተረፈ የኢትዮጵያ ሙስሊም ህብረተሰብ እስከ ዛሬ ድረስ በዚህ ስርዓት ላይ ሲያነሳው የነበረው ጥያቄ መንግስት እጁን ከሃይማኖታችን ያንሳ፣ መጅሊሱን እኛ ነን መምረጥ ያለብን በሚልበት ወቅት እየገለባበጠ እየለዋወጠ የራሱን ሰዎች ካድሬዎችን ሲያስቀምጥ ነበር። አሁንም እነሱ ናቸው ያሉት። በተለይ አሁን ማስረጃ ለተባለው ጉዳይ በኦዲዮም በቪዲዮም አለ። ዶክተር ሽፈራው የአህባሽን ዋናው ከሌባኖን ጋብዞ ዶክተር ሰሚር አልቃዲ የሚባለውን በጊዮን ሆቴል ውስጥ ንግግር።
ማናቸው ዶክተር ሽፈራው? አቶ ነጂብ፣
ዶክተር ሽፈራው ማለት የኢትዮጵያ የ federal affair ሚኒስትር የነበሩት ናቸው። አሁን ተለውጠው የት እንደሄዱ አላውቅም። ሀረማያም ላይ ወጥተው ሲናገሩ ነበር። ሰውየው እንዲያውም የሞቱትንም ጠቅላይ ሚኒስትር ዶክተር ሽፈራውንም ስለጋበዛችሁን የኢትዮጵያን ሙስሊሞች እንዲያውም threat ፉከራ ሲያደርግ ነበረ። ወሃቢዎቹን እናጠፋቸዋለን። ወሃቢ የተባለው እኮ ዝም ብሎ ቀለም ብሩሽ ይዞ ጠቅላላ የኢትዮጵያን ሙስሊም ህብረተሰብ የተቀባበት ነው። እና እንደዚህ አይነት ነገሩ ጣልቃ አልገባሁም ቢል መንግስት ማን ያምነዋል? አሁንም ድረስ መስጊዶች እየተዘጉ ነው። በቀደም ኮፈሌ ላይ የተፈጸመው ጭፍጨፋ በዚህ ምክንያት ነው። የመንግስት ባለስልጣኖች መጥተው እነዚህ ከመጅሊሱ ሰዎች ጋር ኢማሞችን ለመያዝ ሞከሩ። ህዝቡ ወጣ። ኢማሞቻችንን አትንኩብን በሚል ወቅት picture ኡን ብታዩት እህት፣ ሴቶች፣ ወንዶች፣ ህጻናት ሳይቀር ነው የወጣው። ወንድሞቼ ይሄ መንግስት ጣልቃ አልገባም የሚለው ነገር ውሸት ነው። መንግስት እጁን ብቻ አይደለም የኢትዮጵያን ሙስሊሞችን እንዳልነበሩ ሊያደርግ ቆርጦ የተነሳ መንግስት ነው።
አቶ ነጂብ አንድ ነገር ያስረግጡልኝ። ዶክተር ሽፈራው የመንግስት ፌዴራል መስሪያ ቤቶች ሚኒስትሩ ይዘዋቸው መጡ ብለው ሌላ ጥያቄ አስከትዬ ሙሉ ሀሳቦ የተሰማ አይመስለኝም። በአጭሩ ምንድነው የኢትዮጵያ መንግስት ጣልቃ በመግባቱ ያደረገው? መጀመሪያ ላይ ሊሉ የነበረው ያቋረጥኩትን በአጭሩ ይነግሩኝ።
ኢትዮጵያ መንግስት የአህባሽን ወይም የዚህ ከለበነስ የመጣውን ሃይማኖት ፍልስፍና ኢትዮጵያ ሙስሊሞች ላይ ለማስፈን በግድ አስተምሮ አይደለም፣ እንደ ማንኛውም ሃይማኖት በነጻነት ሳይሆን በግድ እየለቀመ በየዩኒቨርሲቲው በየጦር ሰፈሩ ኑና ሰልጥኑ ያለ ነው። ዩኒቨርሲቲዎቹ የመንግስት ናቸው። ጦር ሰፈሮቹ የመንግስት ናቸው። አበሉን የሚከፍለው training ለሚወስዱት መንግስት ነው ራሱ የወሰነው። ወደ 50 የሚሆኑ የአህባሽ አስተማሪዎች መጥተው ኢትዮጵያ ውስጥ ከለበነን።
ከየት ነው የመጡት?
በምስልም አለ በድምጽም አለ።
ከአንድ አመት በፊት።
አዎ፣ ይሄ ሲደረግ መንግስት እጁን አግብቷል። ይሄ ነው ትልቁ issue።
መልካም።
እሺ፣ እዚህ ላይ emotional የስሜት statement መንግስት እጁም ሳይሆን ነገሩ አግብተዋል ብሎ አቶ ነጂብ ተናግረዋል። On the contrary የኔ website ብገቡ sheikhabadir.com shaykhabadir.com።
የእሰጥ አገባ የክርክሩ ጭብጥ ትኩረት የኢትዮጵያ ሙስሊም ማህበረሰብ ጥያቄዎች፣ የአማኙ ሕዝብና የመንግስት ሚና፣ ወቅታዊና ዘለቄታ ያላቸው አቅጣጫዎች ሲሆኑ በመፍትሄ አማራጭ መነሻ ሐሳቦች ላይ ያጠነጥናል። የፕሮግራሙ አዘጋጅና አቅራቢ አሉላ ከበደ ዛሬም የክርክሩን ደንብ መለስ ብሎ በማስታወስ ተከራካሪዎቹ ራሳቸውን በሚያስተዋውቁበት ይጀምራል።
ሼህ ሰላሀዲን ወዚር እባላለሁ። ያለሁት አትላንታ አካባቢ ኢማም at large ነኝ። የ65 መስጊዶች ምክትል ፕሬዚዳንት ነኝ። መስጊዶቹን በመወከል አይደለም እዚህ የምቀርበው፣ ወይንም የሼህ አብዱላህ ደረሳ ወይንም የእነሱንም ድርጅት በመወከል አይደለም፣ ግን የግል ሀሳቤን ልካፈል ዝግጁ ነኝ።
ሐጅ ስለሄድኩኝ ሀጂ ይሉኛል። Rank አይደለም። ወንድም ነጂብ ብትለኝ እቀበላለሁኝ። ነጂብ መሐመድ እባላለሁኝ። በዚህ ዋሽንግተን አካባቢ የ First Hijrah Foundation ፕሬዚደንት ነኝ።
እንግዶቼ ሁለታችሁንም ለጊዜያችሁ በድጋሚ አመሰግናለሁ። የምትከራከሩበት ርዕስ ብዙዎቹን ኢትዮጵያውያን የሚመለከት በተለይ የሙስሊሙ ማህበረሰብ ዛሬ ያለበትን ሁኔታ የሚዳስስ እንደመሆኑ ጥንቃቄና ኃላፊነትን ይጠይቃል። የግል ስሜቶችን በተቻለ መጠን ራሳችሁ ጋር እንድታስቀሯቸው በጭብጥ ላይ እንድታተኩሩልኝ ከትህትና ጋር ጠይቃለሁ። ባለፉት ሁለት ተከታታይ ክፍሎች በተካሄደው ክርክር የየበኩላችሁን ሀሳቦች ለአድማጮቻችን አስጨብጣችኋል። ዛሬ ይበልጡን በመፍትሄ አማራጮች ላይ ነው የምናተኩረው። አሁን በምንወያይበት በምንነጋገርበት ሰዓት መፍትሄ ያላገኙ ጉዳዮች ላይ የእምነቱ መሪዎች እንደመሆናችሁ በየፊናችሁ ለምትቆሙለት ማህበረሰብ አሁን ካለው አስቸጋሪ ሁኔታ እንዲወጣ እኚህ አይነት አማራጮች ይኖራሉ በምትሏቸው ላይ እንድታተኩሩ ነው የምጋብዘው። ከቅርብ ልጀምር። አቶ ነጂብ ለርሶ እድል ልስጥ። ከተገባው ፍጥጫ ለመውጣት የተሻለ ሊረዳ የሚችል መፍትሄ አማራጭ ነው የሚሉት።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ መፍትሄው ያለው በኢትዮጵያ መንግስት እጅ ነው። የመፍትሄ አፈላላጊ ኮሚቴው እዛ ነበር፣ ታስረዋል። መጀመሪያ እንግዲህ እኔ መፍትሄ ነው ብዬ የማስበው አንደኛ እነሱን ፈቶ እንደገና ውይይቱን መቀጠል ነው። እነዚህ ወንድሞቻችን ከመንግስት ጋር እዛው ቅርብ ነው ያሉት። መፍትሄ ለመፈለግ ነበር የሚነጋገሩበት ሁኔታ አለ። ህዝቡ የፈለጋቸው ሶስት ጥያቄዎች አሉ። እነዛ ጥያቄዎች እንዲመለሱ ነው። መፍትሄው በመንግስት እጅ ነው ያለውና ይሄ ነው። ግን of course ከዛ በኋላ ከአንድ አመት ከምናምን በኋላ እንግዲህ ነገሮች ሁሉ ተወሳስበዋል።
ከሶስቱ ጥያቄዎች ሌላ ብዙ መፈታት ያለባቸው የፍትህ ጥያቄዎች አሉ። እነዛ ሁሉ መፈታት አለባቸው።
የተፈጠሩ ችግሮች እያሉ ነው። ግን ከዚያ በፊት ከዚህ ቀደም ተቀምጠው ነበር ያሏቸውን ሶስቱን ጥያቄዎች ባጭሩ ያስታውሱ።
የመጀመሪያው እንግዲህ ያው ትግሉ ራሱ የተጀመረበት የአወሊያ ትምህርት ቤት ነበር። አወሊያ ህዝብ በመረጠው ቦርድ ይተዳደር የሚል ነው። መጅሊሱ እጁን ያንሳለን የሚል ነው። እንግዲህ የሙስሊሞች መጅሊስ የሚባል አለ፣ ፍትህኛ የእስልምና ጉዳዮች የሚባለው ሄዶ take over ነው ያደረገው እና ይህንን ለቃችሁ ሙስሊሙ ህብረተሰብ ያቋቋመው ትምህርት ቤት ነው።
የእስልምና ጉዳዮች ጉባኤ
ሙስሊሙ ህብረተሰብ ራሱ የመረጣቸው ህዝብ የመረጣቸው ቦርድ መጥቶ ያስተዳድሩት የሚል ነው። ይሄ ነው አንደኛው ጥያቄ። ሁለተኛው ጥያቄ መንግስት የአህባሽ philosophy ወይም ትምህርት በእኛ ላይ አይጫንብን የሚል ነው። ሶስተኛው ጥያቄ መጅልሱን ራሱን ህዝቡ ይምረጠው፣ ይሄ የእስልምና ጉባኤውን ህዝቡ ራሱ ይምረጠው የሚል ነው።
መልካም።
እነዚህ ሶስት መሰረታዊ የመብት ጥያቄዎች ናቸው። ሶስቱም አልተመለሱም። ሶስቱም በሚያስቸግር ሁኔታ ከነሱ ጋር ከነዚህ ከሶስት ጥያቄዎች ጋር ያስከተሉ ሌላ ጥያቄዎች ተፈጥረዋል። ይኸውም የወንድሞቻችን መታሰር፣ የህዝብ መገደል፣ መገረፍ፣ መታሰር፣ መፈናቀል፣ ይሄ ሁሉ አለ። ይሄ ሁሉ እንግዲህ መፍትሄ ያስፈልገዋል።
መልካም፣ ብዙ ነጥቦችን እንድናነሳ ቀደም ብዬ እንዳሳሰብኳችሁ ሰብሰብ ሰብሰብ እያደረጋችሁ ሀሳባችሁን ታካፍሉኛላችሁ። ሼህ ሳላሀዲን ወደ እርሶ ላምራ። የመፍትሄ አማራጮችን እንድትመለከቱ ነው በየፊናችሁ ያነሳሁት። በአቶ ነጂብ በኩል ቀዳሚው በስር ላይ የሚገኙት የማህበረሰቡ መሪዎች ይፈቱ፣ ከዚያ ቀደም የተነሱ ሶስት መሰረታዊ ያሏቸው የመብት ጥያቄዎች የሚመለሱ፣ በኋላ የተከተሉትንም ችግሮች እንዲሁ በአግባቡ በየደረጃው መፈታት አለባቸው ነው ያሉት። እርሶስ ቁልፍ አማራጮች የሚሏቸው የትኞቹ ናቸው? በአቶ ነጂብ በኩል የተነሱትንስ እንዴት ይመለከታሉ? እንደ ቅደም ተከተላቸው።
ስለዚህ እንደገና ለተሰጠኝ እድል ከልብ እያመሰገንኩ በዲናችን ባለው መመሪያ መሰረት በዚህ ዱዓ ልጀምር። اللهم أرنا الحق حقا وارزقنا اتباعه። ትርጉሙም አላህ ሆይ ሐቁን በሐቅነቱ አይተን እንድንከተል፣ وأرنا الباطل باطلا وارزقنا اجتنابه፣ ባጥሉን በባጥልነቱ አላግባብ የሆኑት የሚወገዙትን ሁሉ በምናየው ቀልብና ዓይን ሰጥተህን እንዳንከተል ፈጣሪ ሆይ ችሎታህን ስጠን በማለት ይጀምርና በእውነቱ ለመጀመሪያ የሚያስፈልገው ብሔራዊ የጋራ እርቅ ኮሚቴ ማቋቋም ነው።
መልካም።
ከአሁን በፊት መፈላላጊ ኮሚቴ የተባለው በብዙ ሙስሊሞች ዘንድ እኛን አይወክልም ብሎ ድምፁን ስለሰጠ ወደዛ ተጀምሮ በተሞክሮ ውጤት አልባ የሆነ ነገር ላይ መሞከር ሳይሆን በአዲስ ሁለገብ የሆነ በጣም አላህ ፈሪ የሆኑ ዕልም ያላቸው ሰዎች የሃይማኖት አባቶች ያካተተ ብሔራዊ የጋራ እርቅ ኮሚቴ ማቋቋም፣ ይሄ ገለልተኛ የሆነ ማለት ነው፣ የማንም ተጽዕኖ የሌለበት። ሁለተኛ ይሄ የጋራ እርቅ ኮሚቴ ተቀባይነቱ full mandate ያገኘ ተቀባይነት ካገኘ በኋላ መጀመሪያ እኛ እንደ ሙስሊሞች የምንዳኘው በቁርአንና በሐዲስ ነው። በዚህ በቁርአን አስተምሮት አዲስ የመጣው ሃይማኖት ምንድን ነው? አሁን ያሉ ችግሮች ምንጩ የመጣው ከምንድን ነው? ይህንን እንዴት ነው እልባት ማስያዝ የምንችለው ብሎ መጀመሪያ ከሁሉ በፊት በቁርአንና በነቢያችን ሐዲስ አስተምሮት መዳኘት መቻል ነው። ሶስተኛ የህግ የበላይነት ማክበር ነው። እዚህ አሜሪካን ውስጥ ያለነው ከ2000 በላይ የተለያዩ ሃይማኖቶችን የምታስተናግድ ሀገር including ዋሃቢያም ጭምር በትክክል አስተናግዳ ያለችው አገር ተመሳሳይነት ታይቶ ይህንን ተመሳሳይነት በኢትዮጵያ የማናይበት ምን ምክንያት አለ? እንዳውም 2000 አይሆኑም በኢትዮጵያ ውስጥ ያሉ ሃይማኖቶች። ስለዚህ ያንን አይነት በሰከነ መንፈሱ ይሄ የማበዱና የፍጥጫው ነገሩን የሚያስቆም ወጣቶቹን በትምህርታቸው ላይ focus አድርጎ እንዲማሩ እነሱን እንደ መርዳት ፋንታ በየፌስቡኩና እነሱን እንደ ጦር ሜዳ መላክና እነሱን የበለጠ ችግር ውስጥ ማስገባት ለሀገርም አይበጅም። እስካሁን ተሆነ ያለነው የበለጠ ህዝባችን እስር ቤት እንዲማገድ፣ እንዲቃጠል፣ እንዲታሰር ማየትም መስማትም አንፈልግም። ይብቃን። አራተኛ በሰከነ መንፈሱ በጋራ ተባብረን ሀገራችንን ከድህነት ማነቆ የሚያወጣውን ነገር ድህነትን እናጥፋ። ድህነት ከጠፋ ይሄ በገንዘብ ሊገዛ የፈለገውንም አይገዛለትም።
አምስተኛ ድንቁርናን ከህዝበ ሙስሊሙም ከህዝበ ክርስቲያኑም ማጥፋት ነው። ያንን አስተምሮት ወዳጃዊ፣ አባታዊ የሰከነ የድሮ ጥንቱ ባህል ተመሳሳይነት ያለውን አገራችንን በቀጣይነት ለትውልድ አስረክበን ማሳለፍ እንድንችል ከተፈለገ መንገዱ ይሄ ነው።
መልካም። በመፍትሄ አማራጮቹ ልትመለከቷቸው ልትጎበኟቸው የሚገቡ ተከታታይ ጥያቄዎችን አነሳለሁ። አቶ ነጂብ ወደ እርስዎ ልመጣ ነው። አሁን አንድ ደረጃ ከፍ እናድርገው የክርክሩን መንፈስ። በጋራ የምትግባቡባቸው መሰረታዊ ሀሳቦች ተነስተዋል። እንዲሁም በየበኩላችሁ አንዳችሁ ሌላኛው ወገን እንዲያደርግ እንዲያስፈጽማቸው ለመፍትሄው ቁልፍ ናቸው፣ አስፈላጊ ናቸው ያላችኋቸው ነጥቦች አንስታችኋል። እነሱ እንዳሉ ሆነው አንድ እርምጃ ወደፊት እንመልከት። የእስካሁኑ መንገድ አልሰራም የሚለው ላይ ሁለታችሁም የምትስማሙት ይመስላል። ሁለታችሁም የተናገራችሁት ነጥብ ላይ አለመስራቱን ልብ ብላችኋል። እስካሁን የተሞከሩት ጥረቶች ፍሬ እንዳላፈሩ አይታችኋል። የሕግ የበላይነት ይከበር፣ መንግስት ሕግ አስፈጻሚ አካል ነው፣ እንዲያስፈጽም፣ እንዲያደርግ፣ እንዲያሟላ ይጠበቃል ብለዋል። ተዘዋዋሪ ደግሞ በተቃራኒው ደግሞ ወደ ውስጥም ተመልከቱ እስኪ። በየበኩላችሁስ የትኞቹ ነገሮች እስካሁን ያልሰራውን ነገር እንዲያሰራ በእኛም በኩል እነኚህን መመርመር አለብን፣ መፈተሽ አለብን ትላላችሁ? አቶ ነጂብ እርሶን ላስቀድም።
እንግዲህ ጥያቄ ዲሞክራሲ ባለበት አገር ላይ ቢኖር ማለቴ ነው፣ ኢትዮጵያ ውስጥ ህዝቡ የጠየቀው ጥያቄ ለመንግስት የህዝቡን ሮሮ መስማት አለበት። በተረፈ አሁንም መፍትሄ የሚባለው ጥያቄ ዋናው መልሱ በመንግስት እጅ ነው። ህብረተሰቡ እርስ በርሱ ቁጭ ብሎ ቢወያይ፣ ቢናገር፣ አመት 2 አመት እንትን መፍትሄ ቢያመጣ መንግስት ይሄንን ነገር አልፈልግም ካለ ምንም ማድረግ አይቻልም። አሁን የተቸገርነው የመፍትሄ ማግኘቱ ጉዳይ ሳይሆን የመንግስት በሃይማኖቶች ጣልቃ ገብነት ነው። ህገ መንግስት ውስጥ መንግስት በሃይማኖት አይገባም፣ ሃይማኖት በመንግስት አይገባም ይላል። ያ ስራ ላይ እስካልዋለ ድረስ ሽማግሌዎች ቢሰበሰቡ፣ የሃይማኖት ሰዎች ቢሰበሰቡ መንግስት እጁን ያነሳል ወይ? ጥያቄው እሱ ነው። ይህንን ግን ህዝብ ነው ተነስቶ መንግስትን ሊያስገድደው የሚችለው። Of course sacrifice ይጠይቃል። ብዙ ጥፋት ሊመጣ ይችላል። ሰዎች ሊሞቱ ይችላሉ። አሁን እንደሚደረገው ሊታሰሩ ይችላሉ፣ ሊቀጠቀጡ ይችላሉ። ግን መፍትሄው አሁንም በመንግስት እጅ ነው ያለው። አልሰራም የሚሉት ነገር really ሰው ገና ትግል ላይ፣ ሰላማዊ ትግል ላይ ያለ መስራቱና አለመስራቱን ለማወቅ ከባድ ነው። እርግጥ ነው sacrifice ይፈልጋል፣ ብዙ ጊዜ ሊፈጅ ይችላል። ግን አንድ ቀን ግን ፍትህ ይመጣል ብለን እናስባለን። ኢትዮጵያ ውስጥ ለሁሉም፣ ለሙስሊሙም፣ ለክርስቲያኑም፣ ሃይማኖት ለሌለውም፣ የፈለገው ሃይማኖት ቁጥር ይኑር፣ ፍትህ ከሌለ፣ የህግ በላይነት ከሌለ ምንጊዜም solution አይኖርም።
መልካም። በመንግስት በኩል የሚኖረው ሚና እንዳለ ሆኖ በየበኩላችሁ ግማሽ መንገድ መጥታችሁ ልታስተካክሏቸው የምችሏቸውን ነጥቦች ለማየት ነው እየሞከርኩ ያለሁት። ነገር ግን ለሼህ ሳላዲን ቅድሚያ እድል አሁን መስጠት ስላለብኝ ወደ እርሳቸው ሄዳለሁ። አቶ ነጂብ ወደ እርስዎ እመለሳለሁኝ። ሼህ ሳላዲን፣ በአጠቃላይ ሊደረጉ የሚችሉ ነገሮችን በአንድ በኩል፣ በተቃራኒው ደግሞ ድምጻችን ይሰማ በሚል በእነ አቶ ነጂብ ቡድን በኩል የሚደረጉ እንቅስቃሴዎች ላይ ይታረሙ፣ ይለወጡ ያሏቸውን ነጥቦች አንስተዋል። በመንግስት በኩል ዋናው ተዋናይ እንደመሆኑ በመንግስትም ቀደም ብሎ ደግሞ አቶ ነጂብ እንዳነሱት በመጅልሱም በኩል መለወጥ አለባቸው የሚሏቸውን ጭብጦች አንስተዋልና እርሶም እስኪ ወደ ውስጥ ተመልክተው በዚህም በኩል እኚህ አይነት ሁኔታዎች መሻሻል አለባቸው፣ በተጨባጭ እነኚህ መቀየር ይችላሉ፣ የሚቀበሉ የሚያምኗቸውን ያስጨብጡን።
በመሰረቱ ለዚህ የተባሉት ወገኔ አቶ ወልዳይ ጠይቆም ጭምር አቶ ነጂብ ያነሱትንም በማድረስ አቶ ነጂብ ያሉት ይሄ ሰላማዊ ትግል ነው ብሎ ሲኮንኑት በእኛ record ላይ የምናየውና የምናውቀው ሰላማዊ አይደለም። ሽብርተኛ በመሆኑ በኦሮሚያ ክልል በ1986 87 አቶ ረሺድ ሀጂ አህመድ ኞኞን ገለዋል። አቶ በያን ሱሌማንን ገለዋል። አቶ ጣሃ ሳቱናን ገለዋል። አቶ ሁሴን ባንቲን ገለዋል። አቶ ሙሴ ኑሬን ገለዋል።
ሼህ ሳላሀዲን፣ አሁንም ከነጥቡ እየወጣን ነው። ባለፉት ሁለት ተከታታይ ፕሮግራሞችም ዛሬም እንዳደረጋችሁት ይሄ ቡድን ይሄን አድርጓል ብላችሁ ግራና ቀኝ ተወነጃጅላችሁ ያቀረባችኋቸው ሀሳቦች ለአድማጮች ደርሰዋል።
አሁን ይበልጡን መፍትሄ ላይ እንድታተኩሩ ነው የጠየቅኩት። ቀጥተኛው ጥያቄ በአጠቃላይ ከሚመጣ መፍትሄ ሌላኛው ቡድን ሊፈጥር ከሚችለው መፍትሄ በተጨማሪ እኛም ደግሞ በዚህ በኩል ይሄን ልናሻሽል እንችላለን ብላችሁ በየበኩላችሁ ወደ ውስጣችሁ እንድትመለከቱ ነው እየጋበዝኩ ያለሁት። የማህበረሰቡ መሪዎች እንደመሆናችሁ ኃላፊነት አለባችሁ። መንገድ ማሳየትም ትችላላችሁ። ሌላኛውንም ወገን በአዎንታዊ መልኩ ተጽዕኖ ልታሳድሩ ትችላላችሁ። ተሰሚነትን ማምጣት ትችላላችሁ። አሁን የምጠይቃችሁ በዛ መንፈስ ነው። ገፋ አድርጌ ቀጠልኩ እንጂ አላበቃም። ሰዓታችን ግን ያለቀ ይመስላል። ክርክሩ ይቀጥላል። አድማጮች፣ የመፍትሄ አማራጮች መንደርደሪያው ዙሪያ ክርክር ተጀመረ እንጂ አልተቋጨም። በሚቀጥለው ሳምንት ተከታዩን ይዤ እቀርባለሁ። ሼክ ሳልሀዲን ወዚር፣ አቶ ነጂብ መሐመድ እንግዶቼ ለጊዜያቸው አመሰግናለሁ። ጊዜ ይስጥልኝ።
የእሰጥ።